በጣም
እዛች ጋር ያለችው መቃብርና ጌቴሰማኒ የእመቤታችን ቅድስት ድንግል ማርያም መቃብር ጀርባ ያለው የክርስቲያኖች መቃብር ነው። ስለዚህ እዚህ አካባቢ የሶስቱም እምነቶች መቃብር አለ ማለት ነው። እዚህ ጋር
ለእነሱ ብዬ እሄዳለሁ። የሆነ ነገር ሲልኩኝ more ድረስ
ማረጋገጫ ባይኖረንም፣ የጽሁፍ የተረጋገጠ ማረጋገጫ ባይኖረንም፣ አይሁዳውያን የሚሉት መሲሁ ሲመጣ በቅርበት ከዚህ እንነሳለን። ደብረ ዘይት ላይ ትናንትና ጌታችን መድኃኒታችን ክርስቶስ ዳግመኛ እንደሚመጣ፣ ዓለም እንደገና እንደምትገለባበጥ፣ ስልጣን በስልጣን ላይ፣ ወንድም ወንድሙ ላይ እንደሚነሳ፣ ያ የመጨረሻው ዘመን እንደሚመጣ፣ የመጨረሻው ዘመን ደግሞ ከመጣ በኋላ እሱ እንደሚመጣ ትናንትና ተነጋግረናል። እዛ ለሐዋርያቱ ያስተማረበት ቦታ ላይ እነሱም ያንን በማሰብ ሊሆን ይችላል። ግን በጽሁፍ የተረጋገጠ ማስረጃ የለም። የሚባለው ከዚህ መሲሁ ሲነሳ በቅርበት ለመነሳት ስለሚያስቡ ነው የሚባለው። እና እዚህ ቦታ ላይ ለመቀበር በጣም ውድ ነው። ከ10 ሺህ እና ከ10,000 ዶላር በላይ ነው የሚከፈለው እዚህ ለመቀበር። በሙሉ የምታዩት ይሄ በዚህ ዞሮ እስከታች ድረስ የአይሁዳውያን መቃብር ነው እዚህ አካባቢ ያለው ነው። እዚህ ጋር እዛች ጋር ዛፉ ጋር ትንሽዬ ቤት ነገር ትታየናለች። በዚህ ጋር ነው የምታየን። እንደ መስጊድ ቁጭ ያለች ዛፏ ከልሏታል። የአቤሴሎም ማስታወሻ ነች። የአቤሴሎም ማስታወሻ ልጅ ስለሌለው የአቤሴሎም ማስታወሻ ነች።
ይሄ ነው።
በደንብ ትታየናለች። እሷ የአቤሴሎም ማስታወሻ ነች።
እቺ ነች።
አዎ፣ ታች ታች ውስጥ ያለችው።
እዚህ ጋር።
አዎ፣ እዚህ ጋር እሷ አዎ። ለሱ ማስታወሻ ልጅ ስለሌለው፣ በስሙ መጠሪያ ስለሌለው ለሱ ማስታወሻ የተሰራላት ነች። ከዛ ወደዚህ እንመለስና ይችኛዋ የእንባ ዘለላ ቤተክርስቲያን የምትባለው ይቺ ነች። ይቺን በካቶሊክ ቤተክርስቲያን የተያዘ ነች። ይቺ ቤተክርስቲያን ጌታችን መድኃኒታችን ክርስቶስ እዛች ቦታ ላይ ሆኖ ኢየሩሳሌም ሆይ የመዳንሽ ተስፋ ካንቺ ተሰወረ ብሎ አልቅሶ የጸለየባት ቦታ ነው። እንደሚይዙት፣ እንደሚያሰቃዩት፣ እንደሚገርፉት፣ እንደሚገሉት ያቅ ስለነበረ እዚህ ቦታ ላይ ኢየሩሳሌም ሆይ ስለ ኢየሩሳሌም ሕዝቦች ያወራ ስለነበረ የመዳንሽ ተስፋ ከዓይንሽ ተሰወረ ብሎ የጸለየበት ቦታ ነው። እዚህ ጋር ደግሞ ወርቃማው ጉልላት የምታዩት እዚህ ጋር ያለው የራሻውያን የደናግሎች ቤተ ክርስቲያን ነው፣ ቤተ መቅደስ ነው። እነሱ ናቸው ያሉበት። በመግደላዊት ማርያም የተሰየመ ቤተ ክርስቲያን ነው። መግደላዊት ማርያም ጌታችን መድኃኒታችን ክርስቶስ ከሞት ሲነሳ ለመጀመሪያ ጊዜ ያየችው መግደላዊት ማርያም ነች። በእሷ ማስታወሻ የተሰራ ቤተ ክርስቲያን ነው። ማዶ ላይ ባለፈው ተዘግቶ ነው ያየነው። ቀዩ ጉልላት ያለው እዛ ጋር እሱ የእስጢፋኖስ፣ የሰማዕቱ እስጢፋኖስ የእሱ ማስታወሻ የተሰራ ቤተክርስቲያን ነው።
የቱ ጋር ነው?
ማዶ ቀይ ጉልላት እዛ ጋር የሚታየው ከዛ ተሻግሮ እሱ በድንጋይ ተወግሮ የሞተበት ነው። ምክንያቱም አይሁዳውያንን እናንተ እያያችሁ የማታምኑ እያለ ይነቅፋቸው ነበረ፣ ይናገራቸው ነበረ። በክርስቶስ ኢየሱስ እንዲያምኑ ሁልጊዜ ይጎተጉታቸው ስለነበረ በድንጋይ ወቅረው የገደሉበት ነው። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ሆኖ፣ እዚህ ላይ ሆኖ እንደዚህ አሻግሮ እያየሽ ኢየሩሳሌም ሆይ ወዮልሽ፣ ሐዋርያታችን በድንጋይ ቀጥቅጠሽ የበላሽ፣ ሰውን በድንጋይ ቀጥቅጣችሁ የምትገሉ ወዮላችሁ ብሎ የተናገረው እዚህ ደብረ ዘይት ላይ እዚህ ቦታ ላይ ሆኖ ለዛ ነው፣ በሐዋርያው እስጢፋኖስ የተነሳ ነው ማለት ነው። እዛው ጫካ ውስጥ ያለው ማይታየን ከወርቃማው ስር ጉልላው ትንሽ ይታየናል። ጌቴ ሰማኔ ነው። አመለ ጽዮን የሚባለው ጌታችን መድኃኒታችን ኢየሱስ ክርስቶስ አብዝቶ የጸለየበት፣ ይሁዳ አሳልፎ የሰጠበት፣ የማልኮስ ጆሮ የተቆረጠበት፣ አምላክነቱንም ያስመሰከረበት እዛ ውስጥ ያለ ነው። ወረድ ስንል ደግሞ የእመቤታችን የቅድስት ድንግል ማርያም መቃብር፣ የእናትና የአባቷ የሐናና የኢያቄም መቃብር አይተነዋል። የዮሴፍ የእጮኛዋ የጠባቂዋ መቃብር፣ ያ የእናትና የአባቷ ርስት ስለነበረ እዛ ተቀብራለች። እነሱም እዛ ተቀብረዋል። ሰው በዘመኑ በዛን ዘመን በርስቱ ይቀበር ስለነበረ ነው። ጌታችን መድኃኒታችን ክርስቶስም አብዝቶ ይመላለስ ነበር ወደዛ ቦታ፣ ለጸሎትም ይመላለስ ስለነበረ የአያቶቹ ቦታ እንደነበረ ያቅ ስለነበረ ይመላለስ ነበር ይላል ታሪክ መጽሐፋችን ይነግረናል። የዚህ አካባቢ ይሄንን ይመስላል። ስንሻገር ማዶ ላይ እነዚህ ኢየሩሳሌም ቅጥር ግቢ ነው። ይሄ ስምንቱ በሮች ሰባተኛው የተዘጋው ይሄ Golden Gate የሚባለው ይሄ ነው። ይሄ የምታዩት ሁልጊዜ በቴሌቪዥን የምታዩት ወይም የኢየሩሳሌምን ጸብ የሚያስነሳው ይሄ አላስካ መስጊድ የሚባለው ነው። ይሄ አላስካ መስጊድ ከ2 እስከ 5 የእግር ኳስ መጫወቻ የሚያሳይ የሚያክል ይሆናል ስፋቱ። ከዚህ ጋር ጥቁር ጉልላት ይታያችኋል። ከዛ ጀምሮ እስከ ላይ ድረስ እዛ መግቢያው አሁን እንገባለን። እስከ ላይ ድረስ መግቢያው እስከ Lion Gate የሚባለው ድረስ መግቢያው ያለው የእሱ ግቢ ነው። በጣም ሰፊ ግቢ ነው። አጋጣሚ እኔ እዛ የሙስሊም ጎብኚዎች ሲመጡ እዛ ገብቼ አይቼዋለሁና በጣም ከሚገባው በላይ ሰፊ የሆነ ግቢ ነው። ምናልባት ግቢውን እስቲ ፎቶ ላይ ካለ፣ አዎ፣ ፎቶ ግቢው ይሄን መስጊዱ ይሄን ይመስላል። እዛ ገብቼ የተነሳሁት ነው። በጣም የሚያምር ነው። ውስጡ በጣም ሰፊ ነው። የሙስሊም ጎብኚዎች ሲመጡ እዛ ውስጥ ገብተን እንትን እንላለን እና ይሄ ግቢ የአልአቅሳ መስጊድ በሰለሞን ቤተ መቅደስ ላይ ነው። በሰለሞን ቤተ መቅደስ ላይ ፈርሶ የተሰራ ነው። ለዛ ነው አይሁዳውያንን አይታችኋቸዋል። ጥቁር ነው የሚለብሱት፣ ሀዘን ላይ ናቸው። ቤተ መቅደሳቸው ስለፈረሰ ነው። አሁን ስንገባ አምስተኛው ምዕራፍ ላይ ስንደርስ እናቋርጠውና ሰለሞን ቤተ መቅደስ ገብተን ጸልየን እዛ አይተነው እንወጣለን። ያ ፈርሶ ስለተሰራ ይሄ አልአቅሳ መስጊድ የተሰራው እዛ ሰለሞን ቤተ መቅደስ ላይ የተሰራውና መሲሁ የሚመጣው ሲመጣ ቤተ መቅደሳችንን ይሰራልናል ብለው ያስባሉ አይሁዳውያን። አሁንም ጸሎት ላይ ጥቁር እንደለበሱ ናቸው። ይሄ ይፈርስና ያን ጊዜ የሰለሞን ቤተ መቅደስ በትክክለኛ ቤተ መቅደስ ይሰራል ብለው ያስባሉ። ያን ጊዜ ነፃ እንወጣለን፣ እውነት የእውነተኛው መሲህ ይመጣል ብለው የሚያስቡት ያ ነው። በዚህ ጋር የምናየው በዚህኛው ጽዮን ጌት ትባላለች። እዚህ ጋር ያለችው ጽዮን ጌት እስራኤላውያን ለጸሎት ልጆቻቸው 12 ዓመትና 13 ዓመት ሲሞላቸው ለአቅመ አዳም ደርሰዋል ብለው ሰለሞን ቤተ መቅደስ አስገብተው የሚጸልዩበት ያኛው ጽዮን ጌት የሚባለው ነው። በዛ ጋር በሙሉ ይሄ ነጩ ጉልላት ያለበት እሱ Jewish Quarter የሚባለው ነው። የይሁዳውያን አካባቢ የሚባለው ነው። ከዛ በዚህ ቀጥታ ስንሄድ ደግሞ በጽዮን ጌት ላይ ጉልላት ይታየናል። ጎለጎታ ቀራኒዮ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቦታ እሱ ነው። እዛ እንሄዳለን። ከዛ በላይ ያለው በሙሉ ደግሞ ምንድን ነው የሚባለው? Christian Quarter ነው የሚባለው። ከዛ በታች በሙሉ ያለው Muslim Quarter የሚባለው ነው። በዚህ ጋር ይሄ የቄድሮን ሸለቆ ነው የሚባለው። እዚህ ውስጥ እዚህ ጋር እዚህ በሙሉ የቄድሮን ሸለቆ ወይም የደም መሬት የሚባለው ይሁዳ 30 ሸክል ከሸጠው በኋላ የገዛው መሬት ከዛ ከእንትን ጀምሮ ከኢያሪኮ ወደዚህ መጣ ብለን ጀምሮ ያለው በሙሉ እሱ የገዛው ነውና የደም መሬት የሚባለውን ያጠቃልላል።
የቱ?
ይሄ እዚህ ጋር በጽዮን ጌት ወረድ ብለን የሴሊሆም ጸበል ነው። የሴሊሆም ጸበል በምንድን ነው በምን እንደሚታወቀው? ከተወለደ ጀምሮ አይነ ስውር የነበረ ሰው ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሲያልፍ ያየዋል። ምንድን ነው ያደረገው? ምራቁ መሬት ላይ ትፍትፍ ብሎ ጭቃ እንደ ጭቃ አብኩቶ አይኑን ቀብቶ ሂድና በሴሊሆም ውሃ ታጠብ ያለበት ቦታ እዛ ውስጥ ነው። ይሄ ሴሌሞ ዳዊት ከተማ ብለው ሰይመውታል እዛ ውስጥ። አሁንም ድረስ አይሁዳውያን ይጠመቁበታል። እኛም ክርስቲያኖች እዛ ውስጥ ገብተን እንጠመቃለን። ጠዋት ጠዋት የሴሌሞ ጸበል የሚባለው እዛ ውስጥ ነው። ይህ መጽሐፍ ቅዱሳችን ላይ በታሪክ ተጽፎ ያለ ነው። እንዳልኳችሁ ያ ወደ ላይ ያለው ጽርሐ ጽዮን የዳዊት ከተማ የጎበኘ ነው። እመቤታችን 14 ዓመት የኖረችበት ነው። በዚህኛው ግራችን ስንሄድ ደግሞ ቤተልሔም ነው። ከዚህ በኋላ ኢየሩሳሌም፣ ሰሜናዊ ኢየሩሳሌም የሚባለው ወደዛ የሚቀጥለው ከግቢው ውስጥ ያለው የኛ የትክክለኛ የእስራኤላውያን ቦታ የተባለ ነው። ደብረ ዘይት ላይ ሆኖ የሚታየው ስለ ኢየሩሳሌም ይሄ ነው ቅጥር ግቢው። ውስጡ እንገባና ደግሞ ከጲላጦስ አደባባይ ወይም ከመጻጉዕ ጀምረን እያንዳንዱ ምዕራፎቹን እያየን እዛው ድረስ እንገባለን። እዚህ ላይ ጥያቄ ካላችሁ መጠየቅ።